በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ዛሬም እግዚአብሔር አምላክ ወዶና ፈቅዶ በዕለተ መስከረም 14 ይህንን ሀሳብ ለመነጋገር ወደ እናንተ ለማድረስ ተገናኝተናልና ይህንን የፈቀደ አምላካችን እኔም እናንተንም ሁላችንም ያገናኘን ለዚህች ዕለት እንድንበቃ ይችን ቀን እንድናይ ያደረገ አምላካችን ስሙ ለዘላለሙ የተመሰገነ ይሁን። ዛሬ እንግዲህ ዕለቱ መስከረም 14 ነውና በዚህ ቀን ያለውን ስንክሳር እንመለከታለን። በቤተ ክርስቲያናችን እንደምታስተምረን ዛሬ በመስከረም 14 በዚች ቀን አባ አጋቶን ዘአምድ ያረፈበት ዕለት ነው። እንዲሁም የአቡነ ያሳይ ዘመንዳና የቅዱስ አባ ጴጥሮስ የዕረፍታቸው መታሰቢያ እንደሆነ ይነገራል። አጠቃላይ እንዲሁ ስረ መሰረቱ ታሪኩ መነሻው ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል ማለት ነው። አብራችሁን ቆዩ። የእግዚአብሔር ቤተሰቦች እንዲሁ በቅድሚያ የምንመለከተው የቅዱስ አባ አጋቶን ዘአምድን ስንክሳር እንመለከታለን። እንግዲህ በቅድሚያ የምንመለከተው የቅዱስ አባ አጋቶን ዘአምድን ይሆናል። እንግዲህ መስከረም 14 በዚች ቀን ቅዱስ አባ አጋቶን ዘአምድ ያረፈበት ነው። ይህም ቅዱስ ለግብፅ አገር ደቡብ ከሆነ ተንሳ ከሚባል መንደር የሆነ ነው የተገኘው። ወላጆቹም እግዚአብሔርን የሚፈሩ ለድሆችና ለችግረኞች በመመጽወት የሚወዱ ድሆችን፣ ችግረኞችን የሚረዱ ነበሩ። የአባቱም ስም እንግዲህ መጥራ የእናቱም ማርያ ይባሉ ነበረ። የምንኩስና ልብስን ይለብስ ዘንድ የሚተጋ በልቡ ሁልጊዜ የሚያስብና የሚታወክ እንደነበረ ይነገራል። እድሜው 35 ዓመት በሆነው ጊዜ ቅድስና እንደተሾመ ይነገራል። ከዚህም ዓለም የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሄደ። በዛም እንግዲህ እንዲመነኮስ እግዚአብሔርን እየለመነ የከበረች ቤተ ክርስቲያንን በማገልገል የተጠመደም ነበር። ከዚህም በኋላ እንግዲህ እግዚአብሔር አምላክ ክብር ይግባውና ለዚህ አባት ምክንያት ሰጥቶት ከሀገሩ ወጣ። መሪወጥ ወደሚባልም ሀገር ሊገባ ችሏል። ከዛም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስከ አደረሰው ድረስ እየመራው ወደ አስጤስ ገዳም ሄደ። ለከበሩ አረጋውያንም ለአባ አብርሃምና ለአባ ገአርጌ ደቀ መዝሙር ሆኖ ከእሳቸው ጋር 3 ዓመት ያህል እንደኖረ ያስረዳል። ከዚህም በኋላ እንግዲህ በአባ ዮሐንስ መቅደስ ፊት አቆሙት። በምንኩስና ልብስና በአስኬማው ላይ 3 ቀኖች ያህል ጸልየው አለበሱት። ከዛችም ቀን ወዲህ ተጋድሎውንና የእግዚአብሔርን አገልግሎት እጥፍ ድርብ አደረገ። ተጋድሎውም ሁልጊዜ በቀንና በሌሊት በመጾም በመጸለይ የስጋው ቆዳ ከአጥንቱ እስኪጣበቅ ያለ ምንጣፍ በምድር ላይ በመተኛት ይታወቃል። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ የነበረ መንፈሳዊ ቅናትም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሐሳብ መልካም ነው አሉት። በላዩም ጸለዩ። ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደሆነ ስካ ወደሚባል ሀገር ሄዶ በአንዲት ትንሽ ቤተ ክርስቲያን ውስጥ ተቀመጠ። ምዕናንም አምድ ሰሩለት። በዛም ላይ ወጥቶ እየተጋደለና እያገለገለ 50 ዓመት ያህል እንደቆመ ታሪኩ ያስረዳል። በዘመኑም ሰይጣን ያደረበት ሰው ተገለጠ፣ ብዙ ወገኖችንም አሳታቸው ይላል። እንግዲህ እርሱ ከቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣለት። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገሯን ሰዎች አዘዘቻቸው። ያችንም ሴት ወደ እርሱ አስመጥቶ በላይዋ ጸለየ፣ እርኩስ መንፈስንም ከእርሷ አስወጣላት። የዛችንም የአገሯን ሰዎች አዘዛቸው፣ ያችንም ሴት አዘዛቸው ይላል ታሪኩ። ዳግመኛም እንግዲህ ሌላ ሰው ተነሳ። እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው። ሲደበድባቸውም ለጥቂት ጊዜ ጋኔኑን ያስተዋቸዋል። ብዙዎችም ጋኔን ያዛቸው፣ ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም፣ የስህተት ስራውንም አልተወም ነበር። የዛችም አገር ገዢ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙትም። ስለዚህ ያን ሰው መኮንኑ ይዞ ስቃይን አሰቃየው፣ በስቃይ ውስጥም ሞተ ይለናል። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም ከአንዲት ሴት ጋር በዝሙት ወደቀ። የአካሉም እኩሌታ በደዌ ተበላሸ። ተሸክመም ወደ አባ አጋቶን አደረሱት። እርሱም ጸለዩለት፣ በእግዚአብሔር ስም አዳነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዲያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ተአምራትን አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዘመር እያመሰገኑት ሰይጣናት ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላቸውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ከዚህም በፊት ሕዝቡ ወደ እርሱ ይሰበሰቡና የእግዚአብሔርን መንገድ ያስተምራቸውና በጸሎቱም ከበሽታቸው ይፈውሳቸው ስለነበር አሁን ባረፈበት ላይ ባገኙት ጊዜ መሪር ልቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ ከቅዱስ አባት በመለየት የሙት ልጆች ሆነዋልና። መላው የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35ቱ በዓለም ውስጥ ኖረ። በ15ቱም ዓመት በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ ሲል የቤተ ክርስቲያን ስንክሳር ያስረዳናል። ረድኤቱ በረከቱ ከኛ ጋር ይሁን፣ አሜን። የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ ሌላ የምንመለከተው ቅዱስ አቡነ ያሳይ ዘመንዳባን ነው። ቅዱስ አቡነ ያሳይ ዘመንዳባ እኒህ ኢትዮጵያዊ ጻድቅ በ14ኛው መቶ ክፍለ ዘመን በጣና ገዳማት ውስጥ የነበሩ ኮከብ ናቸው። ከሰባቱ ከዋክብት አባ ዮሐንስ፣ አባ ታዲዮስ፣ አባ ያፍቅረነ እግዚእ፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘኦየጻና፣ አባ ሳሙኤል ዘጣሬጣ እርሳቸው አንዱ ናቸው። እነዚህ አበው ከገዳማዊ ሕይወታቸው ባሻገር በምስጉን የወንጌል አገልግሎታቸው የሚታወቁ ናቸው። ገድላቸው እንደሚለው አቡነ ያሳይ የአጼ አምደ ጽዮን ቀዳማዊ ልጅ ሲሆኑ የተወለዱትም በ14ኛው መቶ ክፍለ ዘመን ሸዋ ተጉለት ውስጥ ነው። ገና በልጅነታቸው ወደ አባታቸው ቤተ መንግስት የሚመጡ መነኮሳትን እግር እያጠቡ ስርዓተ ምንኩስና በድብቅ ያጠኑ ነበር። ብሉይን ከሐዲስ የጠነቀቁ ናቸውና የአባታቸውን ዙፋን ልዑልነት ስለ ፍቅረ ክርስቶስ ንቀውት እየዘመሩ ጠፍተው ወደ ትግራይ ተጓዙ። በዛም ምክንያት መናኔ መንግስት ይባላሉ። በዚህም ወደ ደብረ በንኮል ገዳም ውስጥ ገብተው የታላቁ አባት የአቡነ መድኃኒነ እግዚእ ደቀ መዝሙር ሆኑ። ቀደም ሲል የጠቀስናቸው ሰባቱ አበው በዛ ነበሩና ሰባቱም በአንድ ቀን ሲመነኩሱ ገዳሙ የተቃጠለ እስኪመስል ድረስ ብርሃን ወርዶ ነበረ። አቡነ ያሳይ በረዕድነት በቆዩበት ዘመን ዛፎችን መትከል ይወዱ ነበር። ከትሩፋቶች መልስም በልብሳቸው ውሃ እየቀዱ ያጠጡ ነበር። በተለይ ምዕራገ ጸሎት የሚባለው ተአምረኛ ዛፍ ዛሬ ድረስ አለ ይባላል። አቡነ ያሳይ ጊዜው በደረሰ ሰዓት ከአቡነ መድኃኒ እግዚኦ ተባርከው አቡነ ያሳይ ጊዜው በደረሰ ሰዓት ከአቡነ መድኃኒነ እግዚእ ተባርከው ከሁለቱ ባልንጀሮቻቸው አቡነ ሳሙኤል እና አቡነ ሳሙኤል ዘዋሊና አቡነ ያፍቅረነ እግዚእ ጋር ወደ ጣና ሐይቅ መጡ። በዛም አካባቢ ተአምራትን እየሰሩ ብዙም እያስተማሩ ከቆዩ በኋላ ጌታ ወደ ፈቀደላቸው ቦታ ተለያዩ። አቡነ ሳሙኤል ወደ ዋልድባ፣ አቡነ ያፍቅረነ እግዚእ ወደ ገሊላ፣ ከዛም ወደ ጉጉቤ ሲሄዱ አቡነ ያሳይ መንዳባ ውስጥ ገቡ። ጻድቁ ወደ አርባ ምንጭ ሄደው ታቦተ መድኃኔዓለምን ይዘው ሲመጡ ጣናን የሚሻገሩበት አጡ። ጌታም ቢማጸኑት ምነው እሷን ድንጋይ ባርካ አትቀመጥባትምን? አላቸው። እሳቸውም በእምነት ድንጋይ ላይ ተቀምጠው ጣናን ተሻገሩ። ይህንን ከርቀት ያዩ የዘመኑ ሰዎች ብዙ ተአምራት አይተናል፣ ነገር ግን ማን እንደ አባ ጣናን በድንጋይ የተሻገራለ ሲሉ አድንቀዋቸዋል። ጻድቁ ጣናን ተሻግረው ገዳም መስርተው ብዙ አርድእትን አፍርተው በተጋድሎ ሕይወታቸው ቀጥለዋል። በተለይ ዛሬ ድረስ የሚተረከው የአትማረኝ ታሪክም የሚገኘው እዚሁ ገዳም ውስጥ ነው። ታሪኩም በየዋህነት አትማረኝ ብለው ጸልየው ጣናን ያለ ታንኳ በእግራቸው የረገጡ አባትን የሚመለከት ሲሆን ከአቡነ ያሳይ ጋርም ወዳጅ ነበሩ ይባላል። አባታችን አቡነ ያሳይ ለዘመናት በቅድስና ኑረው ቅዱሳንንም ወልደው መስከረም 14 ቀን ታመው ጌታ ሆይ ብለው ቢጠሩት መድኃኔዓለም መጣላቸው። ጣና በብርሃን ተከበበች። ጌታም ወዳጄ ስለ ድካመ ደጅን የረገጠውን መታሰቢያ ያደረገውን በስሜ የተማጸነውን ሁሉ ከነ ትውልዱ እምርልሃለሁ ብሏቸው ነፍሳቸውን አሳረገ። አበውም ስጋቸውን ገንዘብ እዛው መንዳባ መድኃኔዓለም ውስጥ ቀበሩት። አጽማቸው ዛሬም ድረስ ይገኛል። የጻድቁ ረድኤት በረከት አይለየን፣ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመቀጠል የምንመለከተው ደግሞ ቅዱስ አባ ጴጥሮስ መምህረ ጣናን ይሆናል። በዚች ቀን ደግሞ የጣና መምህራን ለሆኑ አባቶች 11ኛ የሆኑት የጣና መምህር ቅዱስ አባት አባ ጴጥሮስ ያረፉበት ነው። ትውልድ ሀገራቸው ሸዋ ቡልጋ፣ ስሙ ደብረ ጽላሎች ነው።
ጻድቁ በአጼ ዘርዓ ያዕቆብ ዘመን በስራቸው ሁሉ እውነተኛና ንጹሕ፣ በቀንና በሌሊቱም በጾምና በጸሎት የተጠመዱ ስለነበረ ሕዝቡን በጎ ስራቸውንና ቅድስናቸውን ባዩ ጊዜ ለመምህርነት መርጠው ሾሟቸው። በሹመቱ ወንበር 48 ዓመት በሰማዕትነት በሰማዕት ገላውዲዮስ መቅደስ እያጠኑ ኖረዋል። ከተሰዓቱ ቅዱሳን አንዱ የሆኑት አቡነ ሊቃኖስ እጃቸውን እያበሩ ለገዳሙ መብራትነት ይጠቀሙባቸው እንደነበረ ሁሉ የአቡነ ጴጥሮስ ቀዳማዊም እጆቻቸው እንደ ፋና እያበራ ለጣና ሐይቅ ገዳማት በመብራትነት ያገለግል ነበር። ጻድቁ ለ31 ዓመታት ከመላእክት ጋር እየተነጋገሩ የኖሩ ሲሆን መናም ከሰማይ እየወረደ መነኮሳትን ይመግቡ እንደነበረ ታሪካቸው ያስረዳል። ድውያንን በመፈወስ ሙታንን በማንሳት ብዙ አስደናቂ ታምራትም ያደርጉ ነበር። ወንጌልም በሀገራችን ዞሮ በማስተማር እግዚአብሔርን ሲያገለግሉ ኖረው በዚህች ዕለት በሰላም አርፈው ቅድስት ነፍሳቸው ከቅዱሳን መላእክት በክብር ተቀብለዋታል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ሁሉ ጸሎት ይማረን፣ በረከታቸው ለዘላለሙ ከእኛ ጋር ትኑር አሜን። ወስብሐት ለእግዚአብሔር።